ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን አብዝተን የምናከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልን? ዛሬም በሰሞነ ሕማማት ባለው ልዩ ዝግጅታችን የዛሬም የዋዜማ ዝግጅታችን ይቀጥላሉ ማለት ነው። ስለዚህ ለበዓሉ እንኳን ለመቃረቢያው በሰላም አደረሳችሁ ማለት እንወዳለን። እንኳን ለዚህ ታላቁ ሰሞነ ሕማማት በሰላም ደረሳችሁ ማለትን ደግመን እንወዳለን።
ፕሮግራማችን ከእናንተ ጋር ቆንጆ ቆይታን ያደርጋል። ያላችሁት ሣድስ ላይ ነው። መንፈሳዊ ሳይንሳዊ የሆነው ሣድስ የጠቅላላ እውቀት ፕሮግራሞችን እየያዘ እየቀረበ ይገኛል። ዋዜማውን ከቤተሰቦቻችን ጋር እናሳልፋለን። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ ብሩን ቆይታ ያደርጋል።
አዎ፣ በነገ ፕሮግራማችን ላይ ቤተሰቦቻችን አንድ ከሚኖሩን ዝግጅቶች መካከል እንዲጠብቁ የምንፈልገው መምህር ምህረተአብን ጋብዘነዋል ማለት ነው። ከተቻለ live እዚህ ስቱዲዮ ይመጣል፣ ካልሆነ ግን በስልክ ባለበት እናወራዋለን። ፕሮግራም ይዟል መምህር ምህረተአብ፣ ነገ መልእክት ይኖረዋል፣ ሀሳብ ይኖረዋል ማለት ነው። እሱን እንጋብዛለን። ሌሎች ፕሮግራሞችም ጭምር በነገው ፕሮግራማችን ላይ ቤተሰቦቻችን ይጠብቁናል። ከዛ ውጭ ደግሞ በዛሬውም ፕሮግራማችን ለየት ለየት ያሉ ቆንጆ ቆንጆ ሀሳቦችን ጭምር ለቤተሰቦቻችን እናካፍላለን። ሰሞነ ሕማማት ላይ ነው ያለነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን የምናስታውስበት ጊዜ ነው። ሕመሙን ብቻ አስታውሰን አናቆምም ማለት ነው። በጣም ብዙ ብልህ የሆኑ ሰዎች የክርስቶስን ሕመም ለስቅላት ሰሞን ላይ የነበረውን stress፣ በጣም ከባድ የሆነ የሚያጨናንቁ በጣም ከባድ የሆኑ ነገሮች ናቸው የነበሩት በዛው አየር ላይ ማለት ነው። ምክንያቱም በኢየሩሳሌም የነበሩት አጠቃላይ ነገሮች environment ኡ ራሱ ያስጨናንቅ የነበረበት ጊዜ ነው። ይሄ ሰሞን ማለት ክርስቶስ ከመሰቀሉ በፊት የነበሩት ቀናቶች በጠቅላላ የመጨረሻዎቹ ቀናቶች ናቸው። በምድር እኛ ያለንበት ምድር ላይ አምላካችን ሁል ጊዜ ደጋግመን እንደምንናገረው ይሄ በአእምሮም ላይ መታወስ ያለበት ነገር ነው። እሱ እግዚአብሔር ነው። በዙፋኑ ላይ ያለ ነው። በመለኮት ከቅድስት ሥላሴ ሶስቱ አካላት አንዱ እግዚአብሔር ወልድ ፍጹም መለኮት የሆነ አምላክ ነው። ነገር ግን የሰውን ልጅ ሊያድን ሊታደግ የሚችል፣ ከሰይጣናት እስራት ነፃ ሊያወጣ የሚችል ምንም አይነት ኃይል ባለመገኘቱ እሱ ራሱ አምላካችን መጥቶ ራሱን ቤዛ አድርጎ፣ ምክንያቱም መታወስ ያለበት ነገር የመናፍስቱ ዓለም ሁል ጊዜ ውጊያቸው፣ ጠባቸው፣ እልሃቸው ከእግዚአብሔር መንግስት ጋር ነው። ስለዚህ ሁል ጊዜ ከእግዚአብሔር መንግስት ጋር ያላቸውን እልህ የሰው ልጅ ላይ ነው በበቀል አድርገው አጋንንቱ ዓለም የሰውን ልጅ መንፈስና ነፍስ ይዘው በሲኦል እያሰቃዩ ይቆዩት። ስለዚህ ድርድሩ በቀጥታ ከአምላክ ጋር ስለሆነ እስሩንም የሚያስፈታው ወይም ደግሞ እስራቱን ነፃ ማውጣት የነበረ እርሱን ነው። መናፍስቱም የእሱን ነፍስና የእሱን መንፈስ፣ የእሱ ነፍስ፣ የእሱ ስጋ በዚህ ምድር ላይ መጥቶ ዋጋ እሱ ካልከፈለ መልቀቅ የማይችልበት ሕግ ስለነበረ ነው። ስለዚህ በቀጥታ ራሱ አምላካችን ስጋ መልበስ ነበረበት። ከእናታችን ቅድስት ድንግል ማርያም በወሰደው ስጋና ደም በምድር ላይ ተመላልሷል 30 ዓመት። የመጨረሻዎቹ 3 ዓመት የስቃይ በጣም የመጨረሻዎቹ የሚሆኑት ሶስቱ የመጨረሻዎቹ ዓመታት ማለት ክርስቶስ የተገለጠበት ጊዜ ነው። ስለዚህ የተገለጠበት ማለት already በፍጹም ሰብእናው ማለት ነው። ፍጹም ሰው ማለት perfectly human ማለት ነው። Perfectly human፣ ምንም ኃጢአት የሌለበት ማለት ነው። በቅዱስ ቁርአን ላይ በነገራችን ላይ ነቢዩላህ ኢሳ በሚል ቅዱስ ቁርአን ያስቀምጠዋል። ቅዱስ ቁርአን ላይም ነቢዩላህ ኢሳ ከመርየም ነው የተወለደው፣ ፍጹም ኃጢአት እንደሌለበት በቅዱስ ቁርአን ላይም ተካቷል፣ ተቀምጧል። ስለዚህ ፍጹም ከኛ ፍጹም ኃጢአት የሌለበት ማለት ፍጹም ሰው የሆነ perfectly human ሆኖ ነው የመጣው። ግን ፍጹም ግን በመለኮቱ አምላክ የሆነ ነው። በዙፋን ላይ ያለ ግን አምላክ ነው። ነገር ግን የእኛን ስራ ከውኖ የእኛን ሙሉ ኃጢአት በራሱ ላይ ማለትም የመጨረሻው የሚባለው ዋጋ ከፍሎ፣ ለዛ ነው በመገረፉ ቁስል ተፈውሰናል የሚለው ትምህርት ወይም ደግሞ ትንቢት በኢሳይያስ የተነገረው። በመገረፉ ቁስል ተፈውሰናል። ኢሳይያስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመታት ቀደም ብሎ የነበረ ሰው፣ ነገር ግን በራእይ ተመለከተው። ሲመለከተው በመገረፉ ቁስል ተፈወስን ብሎ already በክርስቶስ ቁስል ሰዎች ኃጢአታቸው እንደሚፈወስ፣ በሽታ ያለበት ከበሽታው እንደሚፈወስ፣ ድህነቱን፣ ጭንቀቱን፣ ስቃዩን፣ አዳም ከወደቀ በኋላ የመጡት አጠቃላይ ነገሮችን ሊያቀል የሚችል የመስቀል ላይ ስራውን ክርስቶስ ተፈጸመ እስከሚልበት ደቂቃ ድረስ፣ አሁን ፈጸምኩት ብሎ እስከሚልበት ድረስ ዋጋ ከፈለልን ማለት ነው። ስለዚህ ያ ቤዛነት ያ ዋጋነትን በሕማሙ ሰሞን የምናስታውስበት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በጥልቅ ስርዓት የሚከናወን ነው። ይሄ ስርዓት እጅግ በጣም አባቶች በስርዓተ ቅዳሴ ብቻ አይደለም፣ በቅኔ ማህሌትም በጣም ብዙ ዜማዎችን ለሰማይ ለእግዚአብሔር የሚያደርሱበት ጊዜ ነው። አየሩ ራሱ powerful የሆነበት ጊዜ ነው። ስለዚህ በዚህ ሰዓት ላይ በጣም ደስ ከሚሉኝ በቅዳሴም እንዲሁም ደግሞ በቅኔ ማህሌትም ተደጋግሞ በተለይ አርብ ዕለት ከሚባሉት ነገሮች መካከል አንደኛው ቀነውኒ እደውየ ወእገርየ ወኍለቁ ኩሎሙ አዕጽምትየ የሚለው በግዕዝ በአማርኛም ሲመለስ የክርስቶስን ስቃይ መከራ የሚታወስበት ነው። ይህንን ሰሞን በማስታወስ የክርስቶስን ስቃይ፣ ክርስቶስን መከራ፣ ለሰው ልጅ የከፈለው የመጨረሻ ዋጋ የሚታወስበትን ይህን ሰሞን በክርስትና እምነት ተከታዮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት በሕማማት ሰሞን ዛሬ ረቡዕ በጣም መሰረታዊ የሆኑ ቀናቶች መካከል አንደኛው ነው። ነገ ሕጽበተ ሐሙስ ነው። አርብ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቅለት የሚታወስበት ነው። እንግዲህ በሌላውም ዓለም ላይ ስቅለቱ ይታወሳል። በካቶሊካዊ ቤተክርስቲያንም አውሮፓ ባሉ እምነት ተከታዮችም ብዙ ይታወሳል ስቅለቱ። በኢትዮጵያ ስርዓት ግን በጣም የጠለቁ ስርዓቶች አሉ። እነዚህን ስርዓቶች እያንዳንዱን ቀን በማስታወስ ማለት ነው፣ እያንዳንዱን ነገር ወደ ትርጓሜ መውሰድ የሚታወስበት ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ የስቅለቱና ትንሣኤው ጊዜ የሚታወስበት፣ ከዛ ቀድሞ ያለውን ሕማማቱ ሰሞን ላይ ነው ያለነው። በድጋሚ እንኳን ለዚህ ሰሞን በሰላም አደረሳችሁ ማለት እንወዳለን።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ታወስ ያለበት ነገር አንድ ነገር አለ። በመገረፉ ቁስል ተፈውሰናል ብሎ አንድ ሰው already ውስጡ ላይ ጭንቀት በጣም ያሰቃየኛል ማለት የለበትም። በሰሙነ ሕማማት በዚህ ሰሞን ላይ ክርስቶስ የታመመው የኔን ጭንቀት ነው ብሎ ሰው በኑሮ ላይ ስግደትም እየሰገደም ያንን ስቃይ ያንን መከራ ለእኔ እንዳልጨነቅ እሱ ተጨነቀ፣ እንዳልሰቃይ እሱ ተሰቃየ እያለ ያን ህመም ማስታወስ ያለበት ጊዜ እንደሆነ ማስታወስ እንወዳለን ማለት ነው። የዚህ ጊዜ መናፍስቱ ዓለም ከሰው ልጅ ጋር ያላቸውን ህብረት በይፋ የተበጣጠሰበት ጊዜ ነው። በይፋ ማለት ምን ማለት ነው? ከዛ ቀድሞ የአዳምን በትረ ስልጣን ከወሰዱ በኋላ የመናፍስቱ ዓለም አዳምን ዘር ማንዘሩን በጠቅላላ፣ እንደሚታወቀው በጥንት የነበሩ በአጠቃላይ የዓለም ስርወ መንግስታትን ወይም ግዛተ መንግስታት empires የሚባሉትን ስታጠኚ አብዛኛዎቹ empires፣ almost all ማለት ይቻላል የነበሩት empires የመጨረሻ ግባቸው የአጋንንቶችን መናፍስት ማስመለክ ነበር። ለምሳሌ ግብጾችን ማየት እንችላለን፣ ግሪኮችን ማየት እንችላለን፣ የአሶራውያን ማየት እንችላለን፣ ባቢሎኖችን ማየት እንችላለን። አጠቃላይ ዓለም ላይ የነበሩ ታላቁን እስክንድርም ጨምሮ ሁሉም የመጨረሻ ግባቸው የመናፍስቱን ዓለም ማስመለክ ግዴታቸው ስለነበረ፣ ለምን የዛ ሰዓት 5500 ዘመን ዓለምን ይገዙት የነበሩት የመናፍስቶቹ መንግስታት ነበሩ ማለት ነው። ያ የመናፍስቶች መንግስታት ዓለምን የመግዛት ስልጣኑን ከማን ወስደዋል? ትላንት ስንጠቁመው ስለነበረ ነው። ከአዳም ላይ ነው የወሰዱት። ያም በትረ ስልጣን አዳም እንስሳትን በበላይነት ማስተዳደር የሚችልበት፣ አዳም በሽታን፣ እርዛትን፣ ድህነትን፣ ማጣትን፣ depression፣ ጭንቀትን፣ በሽታን ሁሉንም በበላይነት ማስተዳደር የሚችልበት የነበረውን በትረ ስልጣን አታለሉትና በሔዋን አማካኝነት በትረ ስልጣኑን ወሰዱ። እንዲህ እንደማለት ነው። በቀላል ንግግር አንድ አባት ለልጁ ሽጉጥ ሰጥቶት ጠላት ሲመጣ በዚህ ሽጉጥ ተከላከል ብሎ ልጁን ሽጉጥ ቢያስታጥቀው የልጁ የበሽታ ጠላትን የመከላከል ጉልበቱ በሽጉጡ ላይ የተቀመጠ ነው። ነገር ግን ልጁ ያ ጠላት የተባለው ሌባ ዘራፊ መጥቶ ልጁን በዳቦ በሆነ ነገር በከረሜላ ወይም በኬክ አታሎት ሽጉጡን ቢወስድበት አሁን ልጁ ይገዛ የነበረበት ጠላትን ያስፈራራ የነበረበት የመግዣ በትሩን ይሄ ጠላት መልሶ ነጠቀው ማለት ነው። ሌባው ነጠቀው። የዛን ጊዜ ሌባው ከነጠቀው በኋላ በል ከዚህ በኋላ በእኔ ቁጥጥር ስር ነህ ማለት ነው ብሎ ያግተዋል፣ ይገዛዋል በሽጉጡ። እንደዚህ ነው አዳም የሆነው። እግዚአብሔር ሰጥቶት የነበረውን በትረ ስልጣን በምግብ አታሎት ዲያብሎስ በሐሳብ ሸውዶት ስልጣኑን ወሰደበት። ከዚህ በኋላ አለው ልክ ሽጉጥ ደግኖ ያ ልጅ ያ ጠላት ሌባ ደግኖ ልጁን ከዚህ በኋላ የኔ ተገዢና ባሪያ ነህ ብሎ፣ በተመሳሳይ ሁኔታ ዲያብሎስ አዳምን ከዚህ በኋላ የኔ ተገዢ ነህ ብሎ ሽጉጥ እንደሚደገነው በትረ ስልጣኑ ደግኖበት አዳም ዘር ማንዘሩን በጠቅላላ 5500 ዘመን ሲቀጠቅጥ ሲገዛ ነበር። ለዚህም በይፋ አጋንንቶቹ አማልክቶችን በየስፍራው ያስመልኩ ነበር። ለምሳሌ የግሪካውያን አማልክቶች የሚባሉት፣ የሮማውያን አማልክቶች የሚባሉ፣ የእስክንድር የሚያስመልካቸው የነበሩ፣ አጠቃላይ ግብጾች የሚያስመልኳቸው የነበሩ አማልክቶች ማለት ሳይወዱ በግዳቸው ማስመለክ ግዴታቸው ስለነበረ በዛው እግረ መንገዳቸው ምን ያደርጋሉ? ከመናፍስቱ ጋር ስምምነት ይገቡና ስለዚህ ከዚህ በኋላ ለማስተዳደር ስትፈልግ የኔን መንፈስ ነው የምታስመልከው ይሏቸዋል መናፍስቶቹ። በዛውም ላይ አንተ ስልጣንና ኃይል ይኖርሃል ብለው መናፍስቶች ሰዎች የራሳቸውን መንፈስ የመናፍስቶችን መንፈስ ያስመልኩ ነበር። ለምሳሌ በግብጾች አብዛኛዎቹ ለምሳሌ አይሲስ፣ ሌሎችንም ብንመለከት እንደዚህ ዓለምን የገዙ የነበሩ ናቸው። እንደነዚህ አይነት መናፍስቶች ወደ 5500 ዘመን ዓለምን እየቀጠቀጡ የሰው ልጅን በግልጽና በይፋ ራሳቸውንም መናፍስቶችም ሲያስመልኩ ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2014 ዓመተ ምህረት ተወለደ ማለት ነው። ከሱ በኋላ ዓመተ ምህረት መጣ። ክርስቶስ አጠቃላይ ለሰው ልጆች የሚከፈለው ዋጋ ቤዛነት ስጋና ደሙን ሰጥቶ በመስቀል ላይ ከገበረ በኋላ ፍጥረታትን በጠቅላላ ከሲኦል ነፃ ያወጣበት የስቅላቱ ጊዜ ዓርብ ዕለት ይታወሳል። ይሄ የድል ጊዜ ነው። ከሲኦል ነፍሳት የተበዘበዙበት፣ ሲኦል ላይ መናፍስቶቹ ሲያጠራቅሟቸው የነበሩ የሰው መንፈሶችን ነፃ የወጣበት፣ ገነት ተከፍቶ እነ አብርሃም፣ እነ ዳዊት፣ እነ ሙሴ ሙሳ፣ እነ ዳዊት ዳውድ ሁሉም እየዘመሩ ወደ ገነት የተሻገሩበት የነበረ፣ ከዛም በኋላ የዓመተ ምሕረት የመጣበት ጊዜ መሆኑን የምናስታውስበት ሳምንት ነው ማለት ነው። በድጋሚ ውድ ቤተሰቦቻችን እንኳን ለዚህ ሳምንት በሰላም አደረሳችሁ ማለት እንወዳለን።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።